አለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ተመልካቾቼ ዛሬ ውድ እህቴም ነች እንዲሁም ጓደኛዬ ያው ዘመዴ ናት ማለት ነው። ግን በጣም እወዳታለሁ እና ዛሬ እንግዳ አድርጌ ቀርብ ያለው እሷን እንግዲህ በስደት ብዙ ገጠመኝ ይኖራል፣ አሳዛኝም ሊሆን ይችላል፣ አስደሳች። ስደት ብዙ ነገር ያስተምራል፣ እንዲሁም ደግሞ ብዙም ነገር ያስከፋናል። ግን አልሐምዱሊላህ ለሁሉም ነገር እንግዲህ መጨረሻችን ሲያምር ነው። አላህ መጨረሻችን አሳምሮ ሀገር ያስገባን። እንግዲህ እንግዳ ያቀረብኳት ስምሽን አስታውቂልን እስኪ።
እኔ ስሜ ሳራ ሰይድ እባላለሁ።
እሺ፣ የት ሀገር ልጅ ነሽ ሳራ?
የቆቦ ልጅ ነኝ።
የቆቦ ልጅ ነሽ። እሺ፣ ስደት ከመጣሽ ስንት አመት ሆነሽ?
ስደት ከመጣሁ 4 አመቴ ነው።
በስደት እንደው ምን መጀመሪያ በምን ነው የመጣሽው? በባህር ነው በአየር ነው?
በባህር ነው የመጣሁት ነው።
እስኪ እንደው ለተመልካች ባህር ምን አሳዛኝ ገጠመኝ አለው? ምን አስደሳች አለው? እስኪ ዝርዝር አድርገሽ።
አዎ ያው በቀላሉ ያው በባህር ስንመጣ ብዙ ነገር ገጠመኝ አለ።
እሺ።
ምሳሌ የእግር ጉዞ አለ። በዛ ላይ የመኪና ችግር አለ ስንመጣ መንገድ ላይ። ከዛ ያኔ ሰው የመሸከም አቅም አለው ገብቶሻል። ሰው በብዛት ስላለ ማለት ነው።
አይዋ እሺ
ስለዚህ በቃ ያጨናንቃን፣ አእምሮ ጭንቀት ያለው ሰው መምጣት አይችልም። ከዛ ያንን ሁሉ አልፈን ደግሞ
እሺ፣
መኪና እንወርዳለን፣ የእግር መንገድ እንጓዛለን። ያው ብዙ ችግር አለ። መቼም ሰው ሀገር ሲወጣ ችግር ሳይገጥመው ክፉን ነገር ሳትወጪ ጥሩ ነገር አታገኝም።
የሚመጣ የለም።
ስለዚህ ብዙ ገጠመኝ አለ። በባዶ እግራችን መጥቶ እኔ ምሳሌ በባዶ እግሬ ነው የመጣሁት። ግማሽ መንገድ ያው እግሬ ተላልጦ ፈንድቶ ምናምን በጣም አስቸጋሪ ነው የባህር መንገድ ማለት ነው። ይህን አይነት ትምህርት ይሆንሻል፣ በቃ ለወደፊት ያጠናክርሻል። ብዙ አይነት ነገሮች በቃ አስተሳሰብሽ ራሱ በቃ ለሰው ልጅ ጥሩ ነው የሚሆነው። ለሰው ልጅ ታዝኛለሽ፣ እዝነት በቃ ውስጥሽ እንትን ይላል። ያንን ሁሉ መከራ ስላየሽ በቃ ውስጥሽ ይሰበራል። የዚያኔ ምስኪን ስታይ ትረጃለሽ። ምስኪን ስታይ በቃ ወይ ይህች እኮ እንደኔ ሆና ነው እዚህ የደረሰችው ምናምን ብለሽ በቃ የሆነ አቅመ ደካማ ሰው ስታይ ታዝኛለሽ። ያንን ሁሉ ስላሳለፍሽ ማለት ነው። እና ያው ብዙ ገጠመኝ አለ። በዛ ላይ ባህሩ በቃ በጣም አስቸጋሪ ነው። እውነት በጣም አስቸጋሪ ነው። ያንን ሁሉ አልፈን ግን አልሐምዱሊላህ አሁን ከጥሩ ደረጃ ደርሰናል፣ ከጥሩ ቦታ ደርሰናል። ያው መቼም ከሰው ከሀገሩ ሲወጣ አንድም መጥፎ ነገር አንዱም ጥሩ ነገር ሊያገኝ ነው። ግን ያንን መጥፎ ነገር አልፈን ከጥሩ ደረጃ ስንደርስ ለሰው ማዘን አለብን። ለሰው ጥሩ አስተሳሰብ ማሰብ አለብን። ለሰው ልጅ መጥፎ ነገር ያለማሳሰብ ያደርገናል ያን ትምህርት ማለት ነው። እና አልሐምዱሊላህ አሁን 4 አመቴ እኔ ከመጣሁኝ ያንን ሁሉ ስላየሁኝ እግር መንገድ ጫማ ራሱ አልቆብኝ ፈንድቶ ምናምን በጣም ብዙ ተሰቃይቼ ስለነበረ አሁን ግን አልሐምዱሊላህ ብዙ ነገር አድርጌያለሁኝ። አሁን በቃ ከምነግራችሁ በላይ በቃ ያኔ አልሐምዱሊላህ ያንን ነገር አልፌ ግን ወይ ተይዤ ቢሆን ወይንም የሆነ ነገር ሁኜ ቢሆን ጸጸት የሆነ የነበረ ግን አልሐምዱሊላህ አሁን ከጥሩ ደረጃ ደርሻለሁኝ። እና ያው በተለይ በተለይ በባህር የመጣችሁ ሰዎች ማለት መጠንከር ያስፈልጋችኋል እውነት። እና ደግሞ መጥፎ ነገር አትሰቡ። ለሰው ልጅ ጥሩ ነገር ነው ማሰብ። ወላሂ መልካም አስተሳሰብ ለራስ ነው፣ መልካም መስራት ለራስ ነው እና መልካም ያሳስባል። ሲጀመር ጥንካሬና ትምህርት ያስወስዳል ብዬ ገምታለሁ መንገዱ ማለት ነው። እና አብሽሩልኝ፣ እኔ እንደዛ ገጥሞኛል። አሁን
እሺ፣ የሚያስቅ ነገርስ እንደው በመንገድ ላይ አስቂኝ ገጠመኝ የለም?
ወይ የሚያስቀውማ እንግዲህ ምን ታረጊ የማይረሳ ገጠመኝ ማለት ውሃ እየሰረቅን እየጠጣን ነበር።
የማይረሳ ገጠመኝ ካለ?
እውነት ውሃ የሰረቅን እየጠጣን ነበር።
ያንማ ያለ ነው። ከመሞት ይሻላል።
አዎ ከመሞት እያልን ውሃ የሰረቁትን እያነሳን እንጠጣ ነበረ። ከዛ ላይ አፈሩን እንደዚህ እንትን ብለን አጋለን ከአፈሩ መሀል ነው የምንተኛ የነበረ።
ይሽ ያልፋል ሁሉም ነገር።
አዎ ሁሉ ነገር ያልፋል እውነት። እና ደግሞ በቃ እንደዛው ብለንም ጭንቀት የለም በዛ ላይ እንደዚያ ብለሽ እንኳን በባዶ እግርሽ እየሄድሽ አትጨናነቂም።
ስትመጡ እንዴት ነው? በባዶ እግር በጫካ ስትመጡ ጅብ ምናምን ገጥሟቸው?
በጫካ ጅብ የለም። የሰው ጅብ ምን ጅብ የአውሬ ሳይሆን የሰው ራሱ በጣም አስፈሪ ነው። በነገራችን ላይ በበረሃ ራሱ ያሳድሩናል 3 ቀን 4 ቀን እንደዚህ ጫካ ላይ ሜዳ ላይ በቃ ዝም ብሎ ምንም ነገር አሌለበት ያሳድሩሻን፣ ያውሉሻን። መኪና ሲበላሽ በቃ በረሃ ላይ ይጥሉሻን። የዚያኔ በቃ ቀኑ ራሱ ጨለማ ይሆንብሻል። ያንን አልፈሽ ደግሞ ጥሩ ቦታ የሆነ ጥሩ ስሜት ይሰማሻል። ግን እንደዚህ አይነት ገጠመኝ ማሳለፍ ለእኔ በጣም ጥሩ ነገር ነው።
አዎ በጣም
ትምህርት ወስጃለሁ እውነት።
በጣም በጣም
ያኔ ሀገር ያላየሁትን ነገር እዚህ ብዙ ነገር ስላየሁኝ ብዙ ነገር ትምህርት ወስጃለሁ። በቃ ብዙ ነገር አዎ በጣም ጠንክሬያለሁ።
በጣም ጠንካራ ነሽ በእውነት።
አሁን ስራ ተበላሽቶብኝ እንኳን ኢጃዛ ስወርድ በጣም ጭንቅላቴ በቃ mental ነው የሚሆነው። ለምን ያን ነገር ስላለፈብኝ መጠንከር አለብኝ ብዬ ውጥር አድርጌ እየሰራሁ ነው።
ብዙ ነገር ስላሳለፍሽ ጊዜ ማባከን አትፈልጊም።
አዎ፣ ብዙ ነገር ስላሳለፍኩ ማለት ጊዜ ማባከን አልፈልግም።
እያንዳንዷ እንትን ዋጋ አላት።
አዎ፣ በቃ አረብ ቤት ቁጭ ብዬ ማስቆጠር ነው የምፈልገው።
ገባሽ?
የሚገርማችሁ ነገር ኢጃዛ መጥቼ አንድ ቀን ከማደር በቃ ከመዳሜ ግማሽ ሰዓት ቁጭ ብል ደስ ይለኛል።
ማሻአላ።
ችግሩም የግማሽ ሰዓቱ ራሱ ይቆጠራል።
አይ ብዙዎች ከአንቺ ጥንካሬ
ከሰዓት እንኳን እጄ ዛሬ አንድ ብዬ እቆጥራለሁ ከአረቢቱ ቤት እጄ ማለት ነው።
ማሻአላ ተባረክ።
እና ጠንክሮ
ታዲያ እኮ ብዙዎች ተስፋ ከአንቺ ያደርጋሉ ብዬ እንዲሁም ጥንካሬን ትዕግስትን ከአንቺ ወስዳሉ ብዬ ተስፋ አደርጋለሁ። ምክንያቱም አንዳንዱ ሰዎች በጣም ብዙ ነገር ውጣ ውረድ ከቤተሰብ በሬ አሽጠው ወይም ላም አሽጠው ይመጡና እዚህ ሲመጡ የነበሩበትን ይረሳሉ። ኢጃዛ ቤት ወር 2 ወር 3 ወር ቁጭ ይላሉ። አላማቸውን ሳያሰኩ ተይዘው ይገባሉ። እንደው ምን ትመክሪያቸዋለሽ ለእነዚህ?
ይሄ እንግዲህ አላህ ልቦናችሁን አላህ ልቦና ይስጣችሁ። ሌላ ምንም የምለው ነገር የለም። ግን ያንን መንገድ አየህ ይዘናጋንና ይሰነፋን ብዬ ምንም አላስብም ነበረ። በነገራችን ላይ እንደኔ ከሆነ ማለት ነው። ሌላውን ትተሽ ጠጠሩ የሚወጋሽ እንኳን ያን አይሰማሽም? ይሰማሻል። የሰው ልጅ ሆኖ መቼም እሾህ ሲወጋሽ እንዴት ነው የምትናከሽው? ታነክሻለሽ እኮ እሾህ ሲወጋሽ። ያን ቁስል እስኪ እግርሽን እሾህ ሲወጋሽ ቁስሉ እንዴት ነው የሚያምሽ? በቃ የዚያን ያህል ነው የሚያምሽ የሚሰማሽ። በቃ አሁን እኔ እዚህ ያን ሁሉም እንደዛ ብዬ መጥቼ ብያዝ ያን የእግሬ ቁስል ሳይድን ምን ያህል ስሜት እንደሚሰማኝ አስቢ። በጣም ነው የሚሰማኝ። እንዴት ነው እሾህ ወግቶሽ እግርሽ እንዴት ነው የሚያምሽ?
በጣም።
በቃ እስኪ ንኪው፣ የእሾህ የወጋሽን ቁስልሽን ስነኪው እኮ በጣም ነው የሚያምሽው።
በጣም።
በጣም ይሰማሻል። ልብሽንም እንደዛ ነው የሚሰማሽ። ችግሩም
በእርግጥ አንቺ ጠንካራ ሆነሽ ነው እንጂ ብዙዎች በባህር መጥተው አንሰራም እያሉ ወንድ ጋር እየተጀናጀኑ ብራቸውን ለወንድ እየሰጡ ቦታ እንኳ ሳይገዙ 10 ዓመት 15 ዓመት ያደሩ ሰዎች ያውቃለሁ። እና ለእነሱ እንግዲህ ከአንቺ ትልቅ ትምህርት ቢወስዱ ትልቅ ጥንካሬ፣ ምክንያቱም ምን ያየሁብሽ ተስፋ ያየሁብሽ ንግግር ሞራልሽ በራሱ ብዙዎችን ያነቃቃም ብዬ ስላሰብኩ ነው። ምክንያቱም አንቺ ገና 4 ዓመትሽ ነው፣ ግን በጣም ቦታ እንደገዛሽ አውቃለሁ።
ተለውጫለሁ፣ አልሐምዱሊላህ።
ስለዚህ በጣም ጎበዝ ነሽ። በአጭር ጊዜ ደግሞ ቤት ሰርተሽ፣ አዎ ቤት ሰርተሽ እንደምታይም እርግጠኛ ነኝ።
አሁንም ቤት ልሰራ ነው። አልሐምዱሊላህ።
ምክንያቱም እኔ አንቺ በኢትዮጵያ ለብዙ እህቶች አራያ ወይም ተስፋ ትሆኛለሽ ብዬ ነው ያቀረብኩሽ።
በነገራችን ላይ አንቺ እንደዚህ ይሄን ቀላሉን ነገር ታያለሽ። እንኳን ለራሴ መለወጥ ቤተሰቦችን ለውጫለሁ፣ ሁለት ወንድሞችን አስተምራለሁ፣ ብዙ ነገር አደርጋለሁ።
ማሻአላ የኔ ቆንጆ።
ገብቶሻል? የቤተሰብ እረዳለሁ። በዛ ላይ ለራሴ የምለው ገንዘብ እቆጥራለሁኝ። አልሐምዱሊላህ። የሰው ልጅ መቼም ያለፈውን ሳይሆን መቁጠር ያለብሽ ያለፈውን ነገር እያስታወሽ ለትምህርት ነው መውሰድ ያለብሽ እንጂ ወደኋላ ማሰብ የለብሽም። ወደፊት እየገሰገስሽ ያለፈውን እያስታወሽ ወደፊት መገስገስ ነው እንጂ ያለፈውንማ ትተሽ ልብሽን ካሳንፍሽውና የሆነ ሞራልሽ እንትን ካለ ምንም አትለወጭም፣ መቼም ቢሆን አትቀየርም።
በጣም።
ገብቶሻል?
በጣም።
መቀየር ያለብሽ የዚያኔ እንዴት የት ነበርኩኝ ዛሬ የት ነው ያለሁት ብለሽ እያሰብሽ ማለት ነው። ስራውን ስትሰሪ ነው እንጂ ከራስ ያለፈ አልፏን ብለሽ ሌላ ያንን ነገር የምትደግሚ ከሆነ ምንም የምታዳደግም የለም። አንቺም ከፍ አትይም። ችግሩም እንዴት ብለሽ አንቺ ማስታወስ ያለብሽ ያለፈውን ነገር እያስታወሽ ወይ ስንት ነገር አልፎብኛል፣ ብዙ ነገር እኮ አልፎብኛል።
በጣም እውነት ነው።
ያንን ነገር ለመዋጣትና ያንን ነገር ቀርፌ ጥዬ አዲስ ኑሮ አዲስ ህይወት እጀምራለሁ ስትይ ላዚም ግድ መጠንከር አለብሽ። ገብቶሻል?
በጣም።
በቃ ህይወትሽን ማስተካከል አለብሽ። ዛሬ የት ነበርኩ፣ ዛሬ የት ነው ያለሁት፣ ትናንት የት ነበርኩ፣ ዛሬ የት ነኝ ያለሁት ብለሽ ማሰብ ያቅትሻል። እንደዛ ነው።
በነገራችን ላይ አንቺም አሁን እንደነገርሽ ከሆነ በጣም ከባድ ስራ ነው ስትሰሪ የነበረው። ሴትዮዋ ምግብ ትሸጣለች። ያን የምግብ ስራ በጣም በጥሩ ደሞዝ በጣም ስራው እየጎዳሽ ነው ላላማ ብለሽ የሰራሽው።
አይዋ።
አንዳንዶች ግን ከሚመቻች ቤት እየሰሩ እንኳ ስራ እያበላሹ ይመጣሉ። 2 ወር 3 ወር ቁጭ ይላሉ፣ ጊዜያቸውን ያባክናሉ። አረቦች ፈረንጆች እንደሚሉ ጊዜ ወርቅ ነው ይላሉ። እያንዳንዷ ሰከንድ ደቂቃ ተመልሶ አይመጣም። ጊዜ እና እድሜ አዳ አይገኝም እና ስለተጠቀምሽበትም በጣም አራያ የምትሆኝ ጎበዝ ነሽ። እንግዲህ በዚሁ ቀጥይ ነው የምልሽ። እሺ ከአረቦችስ እንደው ምን የሚያስከፋ ከሰው ቤት ስትገቢ ከአረቦች ቤት ምን መጥፎ ነገር ገጠመሽ ወይስ አስቂኝ ነገር? እስኪ እንደዚህ ብታብራሪልኝ ማለት ነው። ያ እስከ ዛሬ የከፋሽ ነገር አለ?
ያው አልሐምዱሊላህ አረቦቹ ቤት የከፋኝ ነገር የለም። ያው ስራ ይጎዳኛል እንጂ የከፋኝ ነገር የለም። ችግሩን ቢከፋኝም ያንን ነገር ዋጥ አድርጌ ነው ጥሩ ነገር የማገኘው። ያን ሲከፋኝም ሲደላኝም ያንን ነገር ካላሳለፍኩት ጥሩ ነገር ስለማላገኝ ቢሰርቡኝም ቢናገሩኝም አታ ቢመቱኝም ምንም አልልም። ችግሩ ያኔ ሳስታውስ የፊቱን ስለማስታውስ ምንም ቃላት የለኝም፣ የምናገርበትም እንትን የለኝም። ገብቶሻል?
በጣም።
ያንን ለማሳለፍ ስለሆነ ያንን ጊዜ አዎ የነበርኩበትን ስላልረሳሁኝ እና ደግሞ ምግብ እሰራ ነበር።
የነበርሽበትን ስላልረሳሽ።
የሚገርማችሁ ነገር ምግብ እሰራለሁ። የሚሸጥ ምግብ ነው። 16 አይነት ነው የሚሰራው ማለት ነው፣ በየአይነት ማለት ነው።
ወይኔ
ያን ይሰራል። ዘይቱ ራሱ ፍሮ ነው የምጠብስበት ፊቴ ሁሉ ምናምን በቃ የሆነ የተበላሸ ነበረ። ግን ቢበላሽም ነገ ጧት ሰው ነንና መቀየር አይቀርም።
አዎ
ፊታችን የሰው ቆዳ ደግሞ ይቀያየራል ብዙ ጊዜ። እና አዎ ለውበት አትጨነቁ።
በጣም በጣም አዎ በጣም
ዋናው ነገር መልካም ስራና አንቺ መለወጥሽ ነው እንጂ የሰው ቆዳ ይቀያየራል በቀን በቀን።
አዎ በጣም።
እና ከዛ አረቢቱ ራሱ እንደውም ልወጭ ነው ምናምን 8 ወር አሰራችኝ እና በ2005 ምግብ ጋር ማለት ነው። እንደውም ጥንክር ብዬ ማለት 8 ወር ስሰራ ነው ቦታ ቦታ የገዛሁት፣ 8 ወር ሰርቼ ነው በነገራችን ላይ ማለት ነው።
ማሻአላ ማሻአላ በጣም
ደግሞ ቆብ ግቡ ዘመዶች፣ ቆብ ነው ከዚህ የሚያደርሰው የሚያስተዳድገው ማለት ነው።
ማሻአላ።
እና እንደዚህ እኔ የምመክራችሁ ነገር ጥንክር ብላችሁ ማለት ነው። በተለይ በተለይ በባህር የመጣችሁ፣ በአየር የመጡት ምንም የሚያውቁት ታሪክ የለም።
አዎ የለም አዎ
ግን በባህር የመጣችሁ ሰዎች ማለት ነው እንዲጠነክሩ ነው። ተለውጠን ሀገራችን ትናንት የት ነበርን ዛሬ የት ነው ያለነው ብለን እንድናስታውስ ነው የምፈልገው።
በጣም
በዛ ላይ ደግሞ ሀረቢቱ ቤት ራሱ ያው በቃኝ ብለው እንኳን ሲያስወጡኝ ማለት እንደ ድመቶቹ ተንጠላጥዬ በእንትኑ በውጭ የማልገባው ነገር ነው የሚያገኘኝ።
በጣም
በቃ ውጭ ሲሉኝ እንባ ይተናነቀኛል። የሚገርማችሁ ነገር ለምን ለምን ውጭ አሉኝ ብዬ ማለት ነው።
አዎ
ከሰው ቤት መኖሬን እረሳዋለሁ። ገብቶቻ ስራው በቃ ይጥመኛል። ስራው ብር ስቆጥር ምናምን በቃ የሆነ አለ አይደለ ደስ ይለኛል።
በጣም
ከዛ የሚከፋኝ ምንድን ነው ከአረቢቱ ቤት በነገራችን ላይ ውጭ ስትለኝ ነው። በቃ ውጭ ስትለኝ እንዳውም የሆነ ወንድም የነበርና ደውዬ አረቢቱ ውጭ አለችኝ እኮ ስለው፣ ወይ አንቺ እኮ እንደ ድመቶቹ አንገትሽ ላይ ግንት የሆነ ነገር አስረሽ ተንጠላጥለሽ ትገቢያለሽ ነው ስለኝ የነበረው ማለት ነው። እና ኢጃዛ ቤት በነገራችን ላይ አይጠቅምም፣ ስራ ቦታ ነው የሚጠቅመው።
ምንም ያለሽን ጨርሰሽ።
አዎ በቃ ስራ ቦታ ስንሆን ፈርሃ እንሆናለን። በዛ ላይ የምናስበው ነገር ቀላል ነው የሚሆነው። ኢጃዛ ሆነን ከባድ ነገር እናስባለን፣ ግን ስራ ስንሆን ቀላል ከባዱን ቀላል አድርገን ነው የምናስበው።
በጣም
በዛ ላይ በቃ ከዛሬ ነገ ዛሬ ነገ በቃ ቀኑም ሲሄድ አናውቀውም። እና እህቶች ወንድሞቼ ጠንክሩልኝ፣ በርቱ። ጥንክር ነው ማለት እውነት እንደኔ ማለት ነው። ደግሞ እዛ ሀገር እርሜ ባላን ይሄ ሀገር ልንገራችሁ በቃ መለወጥ ደግሞ ያለብን ገና አዲስ ሆነን ነው።
በጣም
አሁን 5 10 አመት 11 አመት የተቀመጡ ሰዎች ከአሁን በኋላ አይለወጡም።
አዎ
መለወጥ ያለባቸው አሁን አዳዲሶቹ ማለት ነው።
በጣም
አሁን አሁን የሚመጡ ሴቶች ማለት ነው። ጥንክር ብላችሁ 3 አመት 2 አመት 4 አመት ብትሰሩ ትቀየራላችሁ። ለምን ኢጃዛም ደግሞ ስራ እያበላሻችሁ ኢጃዛ አትንጡ። ኢጃዛ ጥሩ አይደለም። እኔ እህቶች የምመክራችሁ ኢጃዛ አትንጡ። ሲጀመር ስራ ቦታ ነው። በአሁኑ ሰዓት እንጠንክር። ጠንክረን ከሀገራችን እውነት ይህን አመት ቆይ ማለት ጥቅም የለውም። ጥቅም ያለው እገሌ እኮ ትናንት ነው የሄደችው፣ አሁን ባለፈው እኮ ነው የሄደችው፣ ተቀይራ መጣች። እንዴት ነው የተቀየረችው? ያንቺን ክፋትና ጉዳት ያለፈውን የሚያውቀው አንድ ፈጣሪና አንቺ ነሽ።
በጣም።
ስለዚህ ተቀይሮ መሄድን የመሰለ የለም። እህት ወንድሞች አብስሩልኝ፣ በርቱ፣ ብርትት በሉልኝ። አላህ ከእናንተ ጋር ይሁን። እወዳችኋለሁ።
እሺ፣ መጨረሻ ላይ የምታስተላልፊው መልዕክት ካለ?
ያው እኔ በቃ መጨረሻ የማስተላልፈው በቃ እህቶች በቃ እንዲጠነክሩልኝ ነው እመክራችኋለሁ። ዛሬም ነገም ማለት ነው። እህቶች ጊዜ አታባክኑ። 5 አመት 4 አመት 6 አመት እያላችሁ ጊዜ አታባክኑ። በአጭር ጊዜ መለወጥ እንችላለን እዚህ ሀገር ማለት ነው።
እኔንም እንግዲህ አጠናክሩኝ።
ሉቤዬንም አጠናክራት በቃ ወላይ እኔ በቃ መልዕክት የማስተላልፈው ሉቤዬን አጠናክራት። ያ ወላይ ሰው መቼም እንኳን ያገሩን ሰው የትም የትም ይሁን የሰው ልጅ መቼም መወለድ ቋንቋ ነው። በዛ ላይ ደግሞ እቺ ሉቤ እህታችን ናት፣ የሀገራችን ልጅ ናት። አጠናክራት፣ አበረታቷት፣ ከጎኗ ቁሙላት። እውነት በጣም ደስ ይላል። ለወገን ደራሽ ወገን ነው። ገብቷቸዋል።
አዎ በጣም።
አዎ ወገን ያላጠነካከረ ማንም አያጠነካክርም። ስለዚህ እሷንም ደግፏትኝ። እኔም እህታችሁ ብቅ እላለሁ አንዳንድ ጊዜ አብሽሩልኝ እላችኋለሁ።
አዎ።
እወዳችኋለሁ።
እንግዲህ አስተያየት ካለም comment ድጋሚ ተቀረብ የምትሉ ካላችሁ ጻፉልኝ፣ በ comment አቀርባታለሁኝ።
አዎ እመጣላችኋለሁ። አብሽሩ።
ችግር የለም። የተለያየ ነገር ይዘን እንመጣለን። እንግዲህ ከወደዳችሁ ለሌሎች share ማድረግ አትርሱ። Subscribe፣ like ማድረግ አትርሱ እላችኋለሁ። እንግዲህ በ comment አሳውቁኝ ድጋሚ አምጫት የምትሉ ካላችሁ፣ እንግዲህ ጨዋታዋ ከተመቻችሁ ጻፉልኝ። ኢንሻአላህ እናመሰግናለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።